ባንኮች ዶላር የለንም እያሉ ደንበኞችን በመመለስ ላይ መሆናቸውን ሰምተናል። በዚህም ምክንያት አዲሱ ፖሊሲ ውጤታማ እንዳይሆን እንቅፋት ሊፈጥር ይችላል የሚል ስጋትን ፈጥሯል። በሌላ በኩል ደግሞ መንግስት ለንግድ ባንክ ዕዳ መክፈያና ካፒታል ማሳደጊያ በሚል 900 ቢሊዮን ብር ዋጋ ያለው ቦንድ ማውጣቱ ተገልጿል። ሰላም፣ ይህ አዲስ ቢዝነስ ነው። ባንኮች የውጭ ምንዛሪ የለንም እያሉ ደንበኞችን በመመለስ ላይ መሆናቸውን ሰምተናል። በአዲሱ የገንዘብ ፖሊሲ መሰረት ባንኮች ካለምንም ጣልቃ ገብነት ለነጋዴዎችና ለግለሰቦች የውጭ ምንዛሪ በመሸጥ የፋይናንስ ስርዓቱን እንደሚያሳልጡ ቢደነገግም አሁንም የውጭ ምንዛሪ መግዛት እንጂ መሸጥ አልጀመሩም ተብሏል። ባንኮቹ በየቀኑ የውጭ ምንዛሪ በዚህ ዋጋ እንገዛለን እንዲሁም ደግሞ እንሸጣለን እያሉ ቢናገሩም ለንግድም ሆነ ለሕክምና ወደ ውጭ ለመሄድ የውጭ ምንዛሪ የሚፈልጉ ሰዎች ዶላርን ጨምሮ የሌሎች ሀገራት ገንዘቦችን ከባንክ ማግኘት አልቻልንም ሲሉ ተናግረዋል። ባንኮች ዶላር መግዛት ብቻ ሳይሆን መሸጥ ካልጀመሩ ምንዛሪ ፈላጊዎች ወደ ጥቁር ገበያ ስለሚሄዱ የታሰበው ሳይሳካ ሀገሪቱ ወደ ከባድ ቀውስ ታመራለች ሲሉ የምጣኔ ሀብት ባለሙያዎች አስጠንቅቀዋል። ይህን ለማረጋገጥም ለምንዛሪ ፈላጊዎች ባንኮች ዶላር እየሸጡ መሆናቸውን መንግስት ቁጥጥር በማድረግ ኃላፊነቱን ሊወጣ ይገባል ተብሏል። አዲሱ የብሔራዊ ባንክ መመሪያ ፈቃድ የተሰጣቸው የውጭ ምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ እንዳለባቸው በዝርዝር ይፋ አድርጓል። በዚህ ዝርዝር መሰረት የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ከኢትዮጵያ ወደ ውጭ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው ተብሏል። ምንዛሪ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ለሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። በዚህም ተጓዦቹ እስከ 5000 የአሜሪካን ዶላር ወይም የዚህ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት ይችላሉ ተብሏል። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ በላይ በ cash መያዝ አይችልም ሲል ያትታል። ሌላኛው የውጭ ምንዛሪ ማግኘት የተፈቀደላቸው ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞንና አበልን በተመለከተ በሚያትትበት ክፍሉ የውጭ ምንዛሪ ቢሮዎች ሕጋዊ የንግድ ፍቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅቶች ተወካዮች የውጭ ምንዛሪ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም እነዚህ የምንዛሪ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም፣ ለባህልና ለስፖርት አዘጋጆች የውጭ ምንዛሪ መሸጥ ይችላሉ ተብሏል። የውጭ ምንዛሪ ቢሮዎች ለመንግስት ተጓዦች፣ ለምግብ፣ ለማረፊያና ለሌሎች ተያያዥ ወጪዎች ከ10 ሺህ የአሜሪካን ዶላር ወይም ተመጣጣኝ የሌላ ሀገር ገንዘብ የማይበልጥ የውጭ ምንዛሪ ሊሸጡ ይችላሉ ብሏል። በሌላ በኩል ደግሞ መንግስት ለንግድ ባንክ ዕዳ መክፈያና ካፒታል ማሳደጊያ የሚሆን 900 ቢሊዮን ብር ዋጋ ያለው ቦንድ ማውጣቱን ሰምተናል። መንግስት በልማት ድርጅቶቹ በኩል ያለበትን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱ ታውቋል። መንግስት ያወጣው ቦንድ ለኢትዮጵያ ንግድ ባንክ መተላለፉም ታውቋል። ዓለም አቀፉ የገንዘብ ተቋም ወይም አይኤምኤፍ ቦርድ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን ይህንን ውሳኔውንና ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃ ይፋ አድርጓል። የስምምነቱ ዝርዝር ይዘት በገንዘብ ተቋሙ ድረገጽ አማካኝነት ለሕዝብ ይፋ እንዲደረግ የኢትዮጵያ መንግስት መስማማቱንም መረጃው ይጠቅሳል። ሪፖርተር ጋዜጣ የተመለከተው ከ140 በላይ ገጾችን የያዘው ሰነድ እንደሚያመላክተው የኢትዮጵያ መንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ ዕዳ መፍትሄ በመስጠት ባንኩን ጤናማና በገበያ መርህ የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መውሰድ መጀመሩን ያስረዳል። በዚህም መሰረት የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን የመንግስት ልማት ድርጅቶች ዕዳ እንዲሁም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ላይ ለሚገኘው ቀሪ ዕዳ ዋስትና ለመስጠትና የኢትዮጵያ ንግድ ባንክን የካፒታል አቅም ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱን አስታውቋል። የኢትዮጵያ ንግድ ባንክን መንግስት ያወጣውን ቦንድ በዋስትና በመያዝ የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን 580 ቢሊዮን ብር የመንግስት ልማት ድርጅቶች ዕዳ መሰረዙን የተገኘው መረጃ ያስረዳል። በተጨማሪም የኢትዮጵያ ኤሌክትሪክ ኃይል ያለበትን ቀሪ 240 ቢሊዮን ብር ሙሉ በሙሉ ለመክፈል ቦንዱን እንደሚጠቀምበትም ተጠቁሟል። የተቀረውን ቦንድ መጠን ደግሞ የራሱን ካፒታል ለማሳደግ እንደሚያውለው የገንዘብ ተቋሙ መረጃ ያመለክታል። ለኢትዮጵያ ንግድ ባንክ የተላለፈው ቦንድ የ10 ዓመታት የቆይታ ጊዜ የሚሸፍንና ባንኩ ቦንዱን ለብሔራዊ ባንክ በማስያዝ በባንኮች መካከል በሚካሄድ የገንዘብ ግብይት ላይ በመጠቀም ወደ cash ሊለውጠው እንደሚችልም ታውቋል። የኢትዮጵያ መንግስት ይህንን ቦንድ ያወጣው የሚኒስትሮች ምክር ቤት ሰኔ 7 ቀን 2016 ዓ.ም ባደረገው ስብሰባ ላይ ያሳለፈውን ውሳኔ መሰረት አድርጎ እንደሆነም ለማወቅ ተችሏል። የዓለም ባንክ የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክን ለማጠናከር 700 ሚሊዮን ዶላር ብድር ለማቅረብ የተስማማ ሲሆን፣ የኢትዮጵያ ንግድ ባንክን ካፒታል ለማሳደግ ጥቅም ላይ የሚውለው ቦንድ ይህ ገንዘብ ሲለቀቅ የሚተካ ይሆናል ተብሏል። የኢትዮጵያ መንግስት ከአይኤምኤፍ ጋር ባደረገው ስምምነት መሰረት በማክሮ ኢኮኖሚ ማሻሻያው የፕሮግራም ዘመን ምንም አይነት ከፍተኛ የወለድ ተመን የሚጣልበት ብድር ከውጭ ላለመውሰድ የተስማማ ቢሆንም፣ ካለው ነባራዊ ሁኔታ አንጻር ለኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት ማጠናቀቂያ ብቻ በገበያ የወለድ ተመን የውጭ ብድር ለመውሰድ እንዲፈቀድለት ለገንዘብ ተቋሙ ጥያቄ ማቅረቡም በሰነዱ ላይ ተገልጿል። የኢትዮጵያ መንግስት ይህንን ጥያቄ ያቀረበው ዝቅተኛ ወለድ የሚከፈልበት ብድር ለማግኘት ለበርካታ ዓመታት ያደረገው ጥረት ባለመሳካቱ እንደሆነ ሰነዱ ያትታል። በዚህም ምክንያት ፕሮጀክቱ መጓተቱን፣ ለዚህም ኮንትራክተሩ ካሳ ለመጠየቅና ፕሮጀክቱን አቋርጦ የሚወጣ በመሆኑ በገበያ ዋጋ የሚሰላ ወለድ የሚከፈልበት አዲስ ብድር ለመውሰድ መጠየቁን ይገልጻል። የፕሮጀክቱ ግንባታ 66% የደረሰ መሆኑን እንዲሁም ፕሮጀክቱ በኤሌክትሪክ ኤክስፖርት የውጭ ምንዛሪ የሚያስገኝና በገጠር ለሚኖሩ የኢትዮጵያ ማህበረሰቦች የኤሌክትሪክ ኃይል ለማዳረስ ያለመ ቁልፍ የመንግስት የልማት መርሃ ግብር በመሆኑ የገንዘብ ተቋሙን ይሁንታ እንዳገኘም ሰነዱ ያመለክታል። ፕሮጀክቱን ለማጠናቀቅ የሚያስፈልገው ብድርም 950 ሚሊዮን ዶላር እንደሆነ ከሰነዱ ለመረዳት ተችሏል። በሌላ በኩል ደግሞ በአንድ ቀን ውስጥ 542 የንግድ ድርጅቶች መታሸጋቸውን ሰምተናል። የንግድና ቀጠናዊ ትስስር ሚኒስቴር በመሰረታዊ ፍጆታዎች ላይ ያለ አግባብ ዋጋ የጨመሩ 542 የንግድ ድርጅቶች ታሽገው ንግድ ፍቃዳቸው እንደታገደና 324ቱ ደግሞ ማስጠንቀቂያ እንደተሰጣቸው አስታውቋል። ሚኒስቴሩ በመሰረታዊ የምግብ ሸቀጦች ላይ አላግባብ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይ እርምጃ መውሰዱን አመላክቷል። እንዲሁም ጉምሩክ ኮሚሽን ይዟቸው የነበሩ የዘይትና ስኳር ምርቶችም ወደ ገበያ እንደሚገቡ ሚኒስቴሩ ጠቁመዋል። ሸቀጦቹ የተያዙት ፍራንኮ ቫሉታ ተፈቅዶላቸው ዘይትና ስኳር በሚያስመጡ ነጋዴዎችና በጉምሩክ ኮሚሽን መካከል ከታክስ ክፍያ ጋር የተያያዘ ችግር በመፈጠሩ ነበር። የኢትዮጵያ ብሔራዊ ባንክ ያስታወቀውን የውጭ ምንዛሪ የዋጋ ማሻሻያን ተከትሎ በተለያዩ ቦታዎችና ሱቆች በዕቃዎች ላይ የዋጋ ጭማሪ ታይቷል። ይህንን ጉዳይ ተከትሎ በመርካቶ እንዲሁም በተለያዩ አካባቢዎች ባደረግነው ቅኝት በተለያዩ ምግብ ነክና ምግብ ነክ ያልሆኑ ሸቀጦች ላይ የዋጋ ጭማሪ እንዳለ ለመመልከት የቻልን ሲሆን፣ በመርካቶ አካባቢ አንዳንድ ነጋዴዎች ሱቆቻቸውን እንደዘጉ እንዲሁም የተለያዩ ዕቃዎችን በማሸሽና የለም በማለት የዋጋ ጭማሪውን እያባባሱት እንደሚገኙ ለመታዘብ ችለናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።